አሁን የምገኘው በሸራተን አዲስ ኢንተርናሽናል ሆቴል ነው። ከዚህ በጥቂት ሜትር ርቀቶች ላይ የአራት ኪሎ ቤተ መንግስት ይገኛል። ልክ የዛሬ ዓመት በሰኔ ወር 2011 ዓመተ ምህረት ላይ የኢፌዴሪ ጠቅላይ ሚኒስትር 400 ገደማ የሚሆኑ የወንጌላውያን አማኞችን ሰብስበው በወንጌላውያን አማኞች መካከል ያለውን ክፍተት እንዴት መፍታት እንችላለን፣ ባለመድኃኒት ሆይ ራስህን አድን በሚል ርዕስ ውይይት ማድረጋቸው ይታወሳል። በዕለቱም 15 መፍትሄ አፈላላጊ ግብረ ኃይል ተቋቁሞ ላለፉት 9 ወራት ሲሰራ መቆየቱ ይታወሳል። በመጨረሻም ግብረ ኃይሉ ለ9 ወራት የደረሰበትን ስራ ሪፖርት ካቀረበ በኋላ ይህንን ለመፍታት የሚችልና በጋራ መመካከሪያ መድረክ ሊሆን እንዲችል የወንጌላውያን አማኞች ካውንስል ወይም ምክር ቤት የሚል መቋቋም አለበት የሚል ውሳኔ ላይ መድረሱ ይታወሳል። እንግዲህ ይህ ሁሉ ሂደት አልፎ ነው ዛሬ ሰኔ 13 2012 ዓመተ ምህረት ከድፍን አንድ ዓመት በኋላ ዛሬ በዚህ በሸራተን አዲስ በይፋ ካውንስሉ እውቅና ማግኘቱን በማስመልከት እንዲሁ የቦርድ አባላት ተሰብስበው የምስጋና መሰናዶ አከናውነዋል። ይህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል official የዩቲዩብ page ናቸው። በመላው ዓለም ሆናችሁ የምትከታተሉት አዳዲስ የካውንስሉ መረጃዎች እንዲደርሳችሁ ቻናሉን subscribe እንድታደርጉ እንጋብዛችኋለን። ከዚህ ባሻገር ደግሞ በዕለቱ የነበሩ አመራሮችን አነጋግረናል። በተለይ ደግሞ በወቅቱ የነበረው ሁኔታ ምን ይመስል ነበር፣ በእርግጥም ይህ ካውንስል እዚህ ይደርሳል የሚል እምነት አላችሁ ወይ የሚል ስንል ጥያቄ አንስተንላቸው የራሳቸውን ምላሽ ሰጥተውናል። ከዚህ ባሻገር ካውንስሉ አሁን እዚህ በመድረሱና በይፋ በመንግስት እውቅና አግኝቶ መመዝገቡም እንዲሁ እንዳስደሰታቸው ገልጸውልኛል። በተለይ ደግሞ ከዚህ በፊት በየአመቱ አሊያም በየ5 አመቱ የፍቃድ የማደስ የሚለውን process ስለቀረና ይህ ሁሉ ወደ ካውንስሉ በመዞሩ የተሰማቸውን እንዲሁ ደስታ ገልጸውልናል።
እንግዲህ ያኔ ግልጽ የሆነ ነገር አልነበረም። ካውንስል ይመሰረታል የሚልም አልነበረም። የመጀመሪያ ጊዜ ስንሰበሰብ ሰኔ ወር አንድ የሚያሰባስባችሁን umbrella የሚሆን ነገር ለመፍጠር እንዲቻል ብትወያዩ የሚል እንዲያው ሳይታሰብበት አንድ ግብረ ኃይልን ያንን የሚመራ እንዲቋቋም ተደረገ። በኋላም በካውንስል ትደራጃላችሁ፣ በዚህ ትሰባሰባላችሁ ሲባልም በእርግጥ ጥርጣሬ ነበረን እንደ መካነ ኢየሱስ ያንን ግልጽ ለማድረግ፣ ምክንያቱም ግልጽ አልነበረም። እያንዳንዱ ዛሬ የካውንስሉ አባል የሆኑት አብያተ ክርስቲያናት እያንዳንዳቸው የራሳቸው ሕልውና የነበራቸው ስለሆነ፣ ተቋማዊ ሕገ ደንብም የራሳቸው የነበራቸው ስለሆነ፣ የራሳቸው ልዩ የሚያደርጋቸው አስተምህሮም ስለነበራቸው ይሄ ካውንስል አይመችም የሚል ነገር ነበረ። ነገር ግን በሂደት እየተወያየን ስንሄድ ነገሩ ግልጽ እየሆነ መጣ። እኛም አብያተ ክርስቲያናቱ በያሉበት ሁሉ የራሳቸውን ሀሳብ ሰጡ። በተለይ ደግሞ የሚጠበቁ መሻገር የማይገባቸው ድንበሮች አሉ። እያንዳንዱ የራሱ የሆነ demarcation፣ እነዛ እየተጠበቁ ልዩነቶቻችንን፣ አስተምህሮአዊ ልዩነቶቻችንን ይዘን ተቋማዊ ልዩነቶቻችንን እንደያዝን አንድ በሚያደርጉን ነገሮች ግን መተባበር እንደሚቻል ከገባን በኋላ በቁርጠኝነት ገብተን ሰርተናል ማለት ነው። ለዚህ ያበቃን ይሄ ነው።
አይ፣ በወቅቱ እንግዲህ በድንገት ነው የተጠራ ነው። እኛም የምክር ሀሳብ አቅራቢ ኮሚቴ አባላት የተባልነውም እንደዚሁ አስበን ሳይሆን ያው በድንገት ነው። ግን ድንገት የሚባል ነገር በመንፈሳዊ ዘርፍ የለም። የእግዚአብሔር ሀሳብ ሆኖ ነው። እንግዲህ በዚህ ምክር ሀሳብ ውስጥ እንድሳተፍ ሲደረግ ፈቃደኛ ሆኜ በሙሉ ልቤ ነው የጀመርኩት። እንደዚህ ይሆናል ለማለት በጣም ያስቸግራል። እንግዲህ ገና ምን እንደምንሰራ፣ እንዴት ማድረግ እንዳለብን ሁሉ የሚታወቅ ነገር ስላልነበረ ያው የመጀመሪያው ነገር ጸሎት ማድረግ ነው የነበረው፣ የጾም ጸሎት፣ እና በዛ ነገሮች እየጠሩ እና እየታወቀ ሄደ ማለት ነው። መነሻ ላይ ግን እንደዚህ ነው፣ የመጀመሪያ ቀን እንደዚህ ነው ሊሆን የሚችለው የሚል ግልጽ የሆነ አቅጣጫ አልነበረም ገና። እኔ እጅግ በጣም ደስ ብሎኛል። ደስ ያለኝ ዋናው ምክንያት እንግዲህ በመጽሐፍ ቅዱስ ውስጥ ለሁሉም ነገር ጊዜ ያለው ተብሎ ተጽፏል። እግዚአብሔር ደግሞ በጊዜው ውብ አድርጎ ሰራው ተብሎ ተጽፏል እና የእግዚአብሔር ጊዜ መጣና በፊት ተበታትኖ የነበረ፣ በጣም ብዙ ተገፍተን የነበርንበትን ሁኔታ ሁሉ የሚቀርፍ ትልቅ ውሳኔ ተወስኖ ይሄንን ደግሞ ለማክበር በመብቃታችን እጅግ በጣም ደስ ብሎኛል። መናገር ከምችለው በላይ። እንግዲህ ክብሩን ሁሉ እግዚአብሔር ይውሰድ። ከታሰበው እኔም ምናልባትም ካሰብነው ምክር ሀሳብ አቅራቢ ኮሚቴም ካሰብነው በላይ ፈጥኖ ነው እንዲህ አይነት ፍሬ ያፈራውና ይሄ ነገር ለኢትዮጵያ የወንጌል አማኞች አብያተ ክርስቲያናት በጣም ትልቅ ድል ነው። እግዚአብሔር ክብሩን እንዲወስድ የምንፈልግበት ትልቅ ታሪካዊ ድል ነውና እኔም በጣም እንደ ምክር ሀሳብ አቅራቢ ኮሚቴ አባልም እንደ አንድ የቤተ እምነት ውስጥ እንደሚያገለግልም ሰው በጣም ደስ ብሎኝ ነው ያለሁት። ዛሬ በጣም የድል ቀናችን ነው።
ያ እንግዲህ መጀመሪያ የዛሬ አመት ማለት ነው ሰኔ 13 ቀን ጠቅላይ ሚኒስትሩ በጠሩ ስብሰባ ላይ እኔም ተገኝቼ ነበረ እና በዚያን ጊዜ ሀሳቡም የተበታተነ ነበረ። ማንም የገባው ነገር አልነበረም። እዚያ ድንገት የመጣ ሀሳብ ነው። ጠቅላይ ሚኒስትሩ ግን አስበውበት አቅደው ስለነበረ ተበታትናችሁ አይሆንም፣ መሰባሰብ አለባችሁ፣ ይጠቅማችኋል፣ ይበጃል ስላሉ እኛም ሀሳቡን ተቀበልን። ተቀብለን ከደገፉ ሰዎች አንዱ ነበርኩ። በዚያውን እለት ደግሞ የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስን ወክዬ እንድገባ እድሉ ተሰጠኝ በፕሬዝዳንቱ በኩል። በዚያ መሰረት ምንም እንኳ ለምን እንደሆነ ሀሳቡ ብዙ ባይገባኝም የምክረ ሀሳብ ኮሚቴ አባል ሆኜ ነው የገባው እና በአጋጣሚ ደግሞ ሰብሳቢም ሆኜ ያንን ምክረ ሀሳብ ኮሚቴ ስመራ ነው የቆየሁት። የመጀመሪያው ነገር በራሳችን መግባባት መቀባበል አንዱ ፈተና ነበር። ምክንያቱም ከተለያየ ቦታ ነው የመጣ ነው። ከርቀት ድንጋይ ስንወራወር የነበርን ሰዎች ነን። አንዱ ሌላውን ሲያወግዝ የነበረ ነውና ከዚያ እነሱ ጋር ቁጭ ብሎ መነጋገር በራሱ ከባድ። ስለዚህ ቀስ እያልን ግን በጊዜ ብዛት እየተግባባን እና በኋላ አጠቃላይ እስቲ አንድ መልካም ነገር ለሀገር የሚሆን ለትውልድ የሚሆን መስራት አለብን ብለን እንግዲህ ማቀድ ጀመር። እቅዳችንን ሰራን። በዚያ መሰረት ሁሉንም አብያተ ክርስቲያናት ማለት በሚቻል መልኩ አብዛኛዎቹን በቦታቸው እየሄድ አንዳንዶችን ደግሞ እየጠራን በአንድ ላይ እያሰባሰብ በተደጋጋሚ ከመከርን በኋላ ነው እንግዲህ ይህን ካውንስል መመስረቱ ይጠቅማል ወደሚለው ድምዳሜ የደረስነው። ብዙ ውጣ ውረድ ነበረው፣ አለመተማመን ነበር፣ መቀበል የማይፈልጉ ሀሳቡን ከመነሻው የሚቃወሙ ሰዎች ሁሉ ነበሩ። እኛንም የሚተቹ እና በተለየ መልክ የሚያዩ ነበሩ። ግን ከጊዜ ብዛት ያው ወደዚህ ዛሬ ካውንስሉም ተቋቁሞ መሪዎቹም ተመርጠውለት እንደገና የመጀመሪያ የቦርድ ሁለተኛው የቦርድ ስብሰባ ለማድረግ ችለናል እና ይሄ ትልቅ ድል ነው ለእኔ፣ የደስታ ቀን ነው በራሴ። ምክንያቱም ከዚያ በሂደቱ ውስጥ ስለነበርኩኝ ያለውንም ውጣ ውረድ ስላየሁት ያ ሁሉ አልፎ እንደ ቀላል ነገር ዛሬ በዚህ ቦታ ተሰብስበን በአንድነት እግዚአብሔርን ማመስገናችን ይሄ ደስ ካላሰኘ ምን ያሰኛል? እና እግዚአብሔር የተባረከ ይሁን። በጣም ደስ ብሎኛል።
ለመጀመሪያ ጊዜ የተሰማው የካውንስሉ መመስረት ሳይሆን ከተለያዩ አካባቢዎች የቤተ ክርስቲያን ታላላቅ መሪዎች፣ መጋቢያን የተጋበዙበት ዕለት ነበር። ወደፊት አንድ የሚታሰብ ነገር አለ፣ ሁሉን የሚያቅፍ አንድ የሚያደርግ ነገር ሊሆን ነውና 15 ሰዎች ከእናንተ መካከል ተመርጠው ብትሄዱ እነሱ ያመቻቻሉ የሚል ነገር በተሰማበት ዕለት ታላቅ ደስታ ተሰምቶኛል። አንድ መልካም ነገር እንደሚሆን አስቤያለሁ። ዛሬ አመታችን ነው። ይሄ ከሆነ ሰኔ 13 2011 ዓመተ ምህረት ነው። እንዲህ ያለ ትልቅ ነገር እንደሚሆን ባይታሰብም አንድ የሚሆን መልካም ነገር ይሆናል የሚል ነገር ነው የተሰማኝ። እንደዚህ ነው የተሰማኝ። ዛሬ ደግሞ በዚህ አይነት መልኩ በኢትዮጵያ ውስጥ ቅድም እንደተባለው የካውንስሉ ፕሬዝዳንቱ እንደተናገሩት እንደ ማህበር እንደ እድር በየአመቱ የሚታደስበት ሁኔታ ቀርቶ በኢትዮጵያ ውስጥ ሊኖሩ ከሚችሉ ሃይማኖት ክፍሎች አንዱ መሆኑ ሕጋዊ እውቅና ማግኘቱ የተረጋገጠበት ዕለት በመሆኑ ታላቅ ደስታ ነው የተሰማኝ። ከሌሎችም ወገኖች ጋር ይሄ ቀን ለእኛ የተለየ ቀን ነው እላለሁ።
መጀመሪያ በዛን ጊዜ በነበረው ስብሰባ ብዙዎቻችን እንደዚህ ይሆናል ብለን እርግጠኞች አልነበርንም። ምክንያቱም በአብያተ ክርስቲያናት መካከል በጣም ብዙ መለያየት ነበረ። ስለዚህ ይሄ ይሆናል የሚል ግምት አልነበረም እና ነገር ግን በሂደት ያ ምክረ ሀሳብ አቅራቢ ኮሚቴ ተቋቁሞ በየአብያተ ክርስቲያናቱ እየተንቀሳቀሰ ሲሰራ የበለጠ እየተረዳን መጣን ማለት ነው። ለምሳሌ እንደ ኢትዮጵያ ወንጌላዊ ቤተ ክርስቲያን መካነ ኢየሱስ ታሪካዊ ሁኔታውን ከዚህ በፊትም ማለት ነው የነበሩት አባቶች የአብያተ ክርስቲያናትን አመሰራረት ላይ ትልቅ ሚና ስለነበራቸው፣ ያ ልምድም ስለነበረ፣ ይሄ ደግሞ የተሻለ መሆን እንዲችል አስተዋጽኦ ማድረግ እንደነበረብን በተለይም በኃላፊነት ውስጥ የነበርን ሰዎች አስተዋጽኦ እያደረግን ነበር ማለት ነው። ምክክሩ ሲደረግ ምክረ ሀሳብ ኮሚቴው በየአብያተ ክርስቲያናቱ መጥቶ ሲያናግረን የራሳችን ገንቢ ሀሳቦችን፣ አካሄዱ ምን መሆን እንዳለበት፣ ያማረ ውጤት እንዲኖረው ምን ማድረግ እንደሚገባቸው እያንዳንዳችን የራሳችንን አስተዋጽኦ ስናደርግ ስለነበረ ወደዚህ ደረጃ መድረሱ በጣም ደስ የሚያሰኝ ነው። ከሁሉ በላይ ደግሞ እግዚአብሔርን በጣም እናመሰግናለን። ይህንን የሰራ እግዚአብሔር ነው። በዚህ ውስጥ መሳሪያ የሆኑ ሰዎች አሉ፣ ጌታ የተጠቀመባቸው፣ ከኢፌዴሪ ጠቅላይ ሚኒስትር ክቡር ዶክተር አብይ አህመድ ጀምሮ ሌሎችም ከእሳቸው ጋር ያሉ የስራ ኃላፊዎች፣ እንዲሁም ደግሞ በየአብያተ ክርስቲያናት ያሉ የአብያተ ክርስቲያናት መሪዎች፣ አገልጋዮች እዚህ ውስጥ አስተዋጽኦ አድርገዋል እና ከሁሉ በላይ ግን እግዚአብሔር በጊዜው ነገርን ውብ አድርጎ ሰርቷል እና ያው ክብርን ለእግዚአብሔር እንሰጣለን። ዋናው ያ ነው።
እንግዲህ ካውንስሉ በመመስረቱ ደስታ ተሰምቶኛል። ካውንስሉ ሌሎች ያረሱት፣ ሌሎች የደከሙበት እና ሌሎች ሲጸልዩበት የነበረ ጉዳይ በእኛ ዘመንና ጊዜ ደግሞ ለአጨዳ ለመሰብሰብ የተዘጋጀንበት ሁኔታ ስለሆነ አባቶች፣ እናቶች የዘሩትን ለማጨድ፣ ያረሱትን ደግሞ ለማለስለስ ጊዜው አሁን ስለሆነ በጣም ደስታ ተሰምቶኛል።
በመጀመሪያ በጣም ነው ደስ ያለኝ። የዛሬ አመት ነው ኮሚቴው ሲቋቋም እንዳጋጣሚ ነበርኩኝ። 15 ሰዎች ያሉበት ኮሚቴ ይሄንን ለማቋቋም ሲቋቋም ሰኔ 13 ቀን ነበርኩኝ። ግን በዚህ ፍጥነት እንደዚህ በተሳካና በተከናወነ ሁኔታ ይሆናል ብዬ አላሰብኩም ነበረ እና እግዚአብሔር የፈቀደው፣ የወደደው፣ ያቀደው ነገር ስለሆነ መሆን አለበት። ልክ በአመቱ ይሄንን ትልቅ በዓል ለማክበር በመቻላችን በጣም ደስ ይለኛል። ዛሬ የተሰማኝ ደስታ ያው እኔ ከ50 ዓመት በላይ በጌታ ቤት የቆየው ሰው ነኝ። በወንጌል አማኞች ላይ የሚደርሰውን ውጣ ውረድና እንግልት ያየሁ፣ እኔም በግሌ ከቤተሰቤ ብዙ ወንድሞቼ የታሰሩበት፣ የማቃቸው ጓደኞቼ እንደዚህ የታሰሩበት፣ እኔ በግል ባልታሰርም ያየሁበት አገር ስለሆነ ይሄ ሁሉ አልፎ በነጻነት ፈቃድ በየአመቱ ሳይታደስ እምነታችንን ተግባራዊ ለማድረግ ለመለማመድ መቻላችን ነው ትልቁ ደስ ደስ ያለኝ ነገር።
ያው እንግዲህ የካውንስሉ ምስረታ መጀመሪያ የሰማሁት በሚዲያ ነው። ስለዚህ አካሄዱን ስናይ እንደ ማናችንም እንደ ቤተ እምነት መሪም፣ እንደ አማኝም፣ እንደ አገልጋይም በጣም ብዙ ብዥታዎች አሉ። ስለዚህ እዛው ብዥታ ውስጥ እኔም ከብዥታው መካከል የምመደብ ነኝ። ግን ቀስ በቀስ ነገሮቹን እያየኋቸው ሲሄድ በጣም አስፈላጊና ሊሆን የሚገባው ነገር እንደሆነ እያመንኩ መጥቻለሁ። እንግዲህ ዛሬ የዛሬው ደስታ በዋናነት እውነት ለመናገር ያህል እንደ church መታየት ወይም እንደ ተቋም፣ እንደ ቤተ እምነት ተቋም መታየት ትልቅ ትርጉም ነው የሚሰጠው። ምናልባት አንዳንዶች እንደው በተለይ ደግሞ አመራር አካባቢ የሌሉ ሰዎች ብዙ ላይሰማቸው ይችላል። እኔ ግን እንደ ቤተ እምነት መሪ ማህበር ከመባል፣ እንደ አንድ የእድር treat ከመደረግ እንደ church ሆኜ በዚህ ሀገር ውስጥ ወንጌል ለመስበክ እድል ሲሰጠኝ በጣም ደስ የሚያሰኝ ነገር ስለሆነ personally ም እንደ ቤተ እምነትም በጣም ነው ደስ ያለኝ ማለት ነው ይሄ ጉዳይ ሲሆን።
በቀጣይ ታዲያ ይህ ነገር እንዴት አብሮ በጋራ መስራት ይቻላል የሚለውንም ላይ ምክረ ሀሳብ አዘል ሰጥተውን ነበረ። ይህ የኢትዮጵያ የወንጌል አማኞች አብያተ ክርስቲያናት ካውንስል መልእክት ነው።
እንግዲህ በጣም ደስ ብሎኛል። ሁላችንም እዚህ የተገኘነውን አብያተ ክርስቲያናትን ሁሉ እጅግ ደስ ያሰኘ ሁኔታ ነው። የአብያተ ክርስቲያናት ካውንስል እውቅና ሲያገኝ በአገር ደረጃ አብያተ ክርስቲያናቱ ሲጠብቁት የነበረ ጉዳይ ስለነበር በሁሉም ዘንድ ትልቅ ደስታ ነበረ። ዛሬ ደግሞ ያንን በይፋ ለማብሰር እድል በመገኘቱና በተለይ ደግሞ የአዋጁ መንፈስ ምን እንደሆነ መገለጽ በመቻሉ የአባላቱን confidence ም እያሳደገ ስለሆነ በጣም ደስ ብሎናል። እና እዚህ የተደረጉት የተላለፉት መልእክቶች፣ የተሰጡት ምክሮች፣ ጸሎቱ፣ እርስ በርስ ለማበረታታት የነበረ ጊዜ እጅግ በጣም የሚያስደንቅ ነበረ። እግዚአብሔርን እናመሰግናለን። እንግዲህ ካውንስሉ ተቋቋመ። ካውንስሉ ሲቋቋም ከመቋቋሙ በፊት ራሱን ሲያዘጋጅ በነበረ ጊዜ በተለይ መመሪያዎችን፣ ደንቦችን ከመቅረጽ አንጻር ስንላቸው የነበረው ነገር አለ። አንደኛ ዓላማችን ምንድን ነው? ለምንድን ነው ካውንስሉ የሚሰባሰበው? የመጀመሪያው ነገር አብያተ ክርስቲያናት በየግላቸው በተበታተነ ሁኔታ ስራቸውን ሲሰሩ ነበረ። በተለይ በአገሪቱ ይገባ የነበረ የሃይማኖት ነጻነት በተወሰነ ደረጃ ያልተከበረበት ሁኔታ ነበርና በተለይም ጥቃቶች ሲደርሱ፣ ስደት በምእመናን ላይ ሲደርስ ያንን ለመከላከል አብያተ ክርስቲያናት በየግላቸው የሚያደርጉት ሩጫ ብዙ ውጤት ያስገኘ አልነበረም። እንደገናም ደግሞ ፍትህ እንዲከበር፣ የምእመናን መብት እንዲጠበቅ ስንጮህ ነበር በየአቅጣጫው። ነገር ግን አይሰማም፣ ቀጠን ያለ ድምፅ ስለነበረ። አሁን ግን በካውንስል በምንሰበሰብበት ጊዜ ገዘፍ ያለ ድምፅ ነው የሚሰማ። አልሰማም ማለት አይቻልም። ድምፁ በጣም ኃይለኛ ነው የሚሆነው እና በአንድ ቤተ እምነት ላይ አንድ ችግር ቢነሳ ሁሉም በጋራ የሚሰማራበት ይሆናል ማለት ነው። ሕጉንም በጋራ እንዲያስከብሩልን ሳይሆን እኛ ራሳችን እናስከብራለን ማለት ነው። ከዚህ በኋላ መለመን አይደለም። ሁለተኛው አብያተ ክርስቲያናት በየግላቸው አንዳንዶች በየ5 ዓመቱ እንደ ማህበር ሲመዘገቡ ነበር። አሁን ግን እንደ ብሔራዊ ቤተ ክርስቲያን እያንዳንዳቸው በካውንስሉ አማካኝነት እውቅና አግኝተው ላለመመዝገብ ይቀጥላሉ ማለት ነው። ያ አንዱ እድል ነው። ሌላኛው የውስጥ ጉዳይ ነው። በወንጌላውያን አብያተ ክርስቲያናት አካባቢ በጣም ብዙ መፍረክረክ ነበረ፣ መለያየት ነበረ፣ የአስተምህሮ ግድፈትም ነበረ። እነዛን የአስተምህሮ ግድፈቶች ከርቀት በማውገዝም ብዙ ነገር አድርገናል እና ብዙ ጽሁፎችም ወጥተዋል። ያንን ከማድረግ ግን ምናልባት ብንሰባሰብ እነዚህ እየሳቱ ናቸው የምንላቸውን በማቅረብና በማቀፍ የእርምት እርምጃዎችን መውሰድ ይቻላል። በምክር በእግዚአብሔር ቃል እየተመካከሩ የተዛቡ ነገሮችን ማቃናት ይቻላል እና ያንን እድል ሰጥቷል። ሌላው ጉዳይ ከዚህ በኋላ ካውንስሉ በኢትዮጵያ ብቻ አይደለም፣ በአጎራባች ሀገሮች ብሎም በአፍሪካ ተጽዕኖ ማሳደር የሚያስችለውን አቅም አግኝተዋል ብዬ አስባለሁ። ቀስ በቀስ ያንን አቅም እየገነባ ይሄዳል በእርግጥ። እና በኢትዮጵያ በማህበራዊና ልማታዊ አገልግሎቶች ረገድ፣ እንደገናም ደግሞ ድምፅ ለሌላቸው ድምፅ በመሆን ረገድ፣ marginalized ለሆኑ ወገኖች በመቆም ረገድ በጋራ የምንንቀሳቀስበትና ውጤት የምናስመዘግብበት ይሆናል። ከዛ አልፎም በዓለም አቀፍ ደረጃ በ ecumenical movement ኦች ውስጥ በመሳተፍ የኢትዮጵያን ድርሻ እንጫወታለን ማለት ነውና ብዙ ተስፋ ከፊት ለፊታችን አለ።
ከዚህ በኋላ ካውንስሉ አንደኛ መተዳደሪያ ደንቡንም ስርዓት ባለው መልክ ቀርጾ ጨርሶ ወደ ስራ ነው የሚገባው። Already ስራ ውስጥ ነው ያለው። መተዳደሪያ ደንቡን በአጭር ጊዜ ውስጥ ተጠናቆ ይቀርብና ለውሳኔ ውሳኔ ይሰጥበታል። ከዛ ትልቁ ነገር ግን ካውንስሉ ሊያደርግ የሚገባው አባላቱ ጋር ይበልጥ መቀራረብን መፍጠር፣ አስተምሮና ልምምዶች የተባሉትን እነሱን የሚታረሙበትን የሚስተካከሉበትን ሁኔታ መምከር በአንድነት። አሁን ትልቁ ነገር ይህ ካውንስል የመጀመሪያ መነሻው ውግዘት አይደለም። ተሳሳቱ የሚባሉትንም በፍቅር አቅርቦ ሀሳባቸውን መስማት፣ ማዳመጥ፣ የእግዚአብሔር ቃል ምን ይላል የሚለውን እንዲያስቡ እንዲያዩ ማድረግ። ከዚያ በኋላ ነው እንግዲህ ወደ ትክክለኛው መስመር እንዲመለሱ መምከርና ማነጽ ማስተካከል የሚያስፈልገው። መጀመሪያ ነገር ስንቀራረብ መደማመጥ እንችላለን። ስንቀራረብ መቀባበል እንችላለን። ስህተቴን የምቀርበው የሚወደኝ የማምነው ሰው ሲነግረኝ ለመቀበል አልቸገርም፣ አሜን እላለሁ። ስለዚህ የመጀመሪያው ስራ በእርስ በርስ መካከል መደማመጥን ማጎልበት እና መተማመን። መጨረሻ ላይ ግን ትልቁ ነገር ለእኛ መሰረታችን እንደ ቤተ ክርስቲያን የእግዚአብሔር ቃል መጽሐፍ ቅዱስ ነው የበላይ ለሁሉ ነገር። እሱ የሚለውን ለመሆን ሁላችንም መፍቀድ አለብንና ተስፋ አደርጋለሁ ከተደማመጥ ብዙ የሚያስቸግር ነገር አይኖርም። ማስተካከል ማረም ይቻላል ብዬ አምናለሁ።
ቅድም እንዲሁ አጭር መልእክት ሳቀርብ እንደተናገርኩት ከዚህ በኋላ መደረግ ያለበት ትልቁና ዋነኛው ነገር እንደ አንድ ቤተሰብ አባሎች እጅ ለእጅ ተያይዘን ለሕይወታችን ደህንነት፣ ለምእመናኖቻችን ሰላምና አንድነት፣ ለአገር ደህንነትና ሰላም ዋጋ መክፈል እንደሚገባን፣ መዋጀት እንዳለብን፣ ዘመኑን ለዓለም ጨውና ብርሃን መሆን እንደሚገባን አምናለሁ። የራስን ድርሻ ይወጣበታለሁ እንድል አድርጎኛል። ታላቅ ደስታ ተሰምቶኛል። ደግሞ ኃላፊነትም ተሰምቶኛል። እያንዳንዱ ክርስቲያን ከየራሱ የሚጠበቅበትን መልካም ነገር ለማድረግ ዝግጁ መሆን አለበት። ለወንጌል ስራ ቅድሚያ መስጠት አለበት። ይሄ መናናቅ፣ መበላለጥ፣ መተናነስ የሌለበት የአንድ አባት ልጆች በቅዱስ ደሙ የተገዛን፣ አንድ ዓላማ ያለን፣ አንድ ወንጌል ያለን፣ አንድ መኖሪያ ስፍራ መንግስተ ሰማይ ያለን ሰዎች በመሆናችን በፍቅር፣ በሰላም፣ በአንድነት ለመኖር ለማገልገል መዘጋጀት አለብን፣ መተባበር አለብን እላለሁ።
ይህንን አንድነት በጣም ጥሩ በሆነ ስልታዊ እቅድ ተነድፎለት ግልጽ የሆነ ራዕይና እንደዚሁም ደግሞ ተልእኮ ኖሮት already ተጀምሯል። ይሄ በዛ አግባብ መቀጠል አለበት። በመንፈሳዊ አቅጣጫ ምእመናንን ደቀ መዝሙር የማድረግ፣ የክርስቶስ ደቀ መዝሙር የማድረግ ስራ ላይ ትኩረት መሰጠት አለበት። የወንጌል ስብከት፣ የወንጌል ስርጭትም ላይ ደግሞ ልማዳዊ ከሆነ አሰራር በተሻለ በጣም ስትራቴጂያዊ የሆነ ሁኔታዎች ተዘጋጅቶ በዛ አግባብ ሊሰራ ይገባል። ከዛም ባሻገር ደግሞ በአገሪቱ የልማትና ማህበራዊ ስራዎች ላይ መሳተፍ ያስፈልጋል። በተለይም ወጣቱን ትውልድ ትኩረት ያደረገ የስራ ወዳድነት፣ የሀገር ወዳድነት እንዲኖር ወጣቱ ላይ መስራት ያስፈልጋል። በክርስትናም እግዚአብሔርን በመፍራት የታነጸ ትውልድ እውቀትም ያለው እና ያንን በዛ አቅጣጫ ሊሰራበት ይገባል እና ይሄ council ብዙ ኃላፊነት አለበት ማለት ነው። እቺን ሀገር የማሳደግ መንፈሳዊም እንደዚሁም ደግሞ የዜግነት ግዴታ ሁሉም አለበትና በዚህ ላይ ትኩረት ተደርጎ መስራት አለበት። ቅድም እንዳልኩት የወንጌል ስርጭትንም እንደዚሁም ደግሞ ያመኑትንም ደቀ መዝሙር የማድረግ፣ በእውነተኛ እግዚአብሔር ቃል ሰዎች እንዲታነጹ፣ ከስህተት ትምህርቶችና አስተምሮች ምዕመናን ተመልሰው እግዚአብሔርን በመፍራት የክርስቶስን ወንጌል በኑሮ በቃልም በስራም የሚገልጡበት እንዲሆኑ እሱ ላይ መሰራት አለበት ብዬ ሀሳቤን እሰጣለሁ። እግዚአብሔር አገራችንን ምድራችንን ይባርክ ያሳርፈንም።
እና ይሄ ከሆነ ደግሞ ለወደፊት እግዚአብሔር የሰጠንን ይሄንን እድል በአግባቡ መጠቀም፣ በልብ አንድነት ወንጌል ላይ በማተኮር፣ ቅድሚያ የሚሰጠውን ነገር ቅድሚያ በመስጠት የእግዚአብሔርን መንግስት ለማስፋፋት በምድራችን ላይ ልንጠቀምበት የምንችል ትልቅ እድል፣ ትልቅ ተቋም ነው ብዬ ነው የማስበውና በዛ በልብ አንድነት፣ በመቻቻል፣ በመደማመጥ እንድንሰራ ጥሪ ለማቅረብ እፈልጋለሁ።
እንግዲህ ዋናው ነገር ተሰጥቶናል። እንደ church ተቆጥረናል። አሁን ከዚህ በኋላ ማህበር ከመሆን ይልቅ church ሆነን እየቀጠልን ነው። ከዚህ በኋላ እንደ council በጣም ረጅም ርቀት ለመሄድ፣ ትልቅ ጥላ ሆኖ ብዙዎቹን አሰባስቦ ለመሄድ ከ council ኡ ብቻ ሳይሆን ከቤተ እምነት መሪዎችም ከሚያገለግሉ አገልጋዮችን በጣም ትልቅ ትጋት ያስፈልጋል ብዬ አስባለሁ። እኔ ሁለት ነገር መናገር የምፈልገው፣ መጀመሪያ ቁጭ ብሎ ማውራት ያስፈልጋል። እንደው እዚህም እዛም ከመናገር ይልቅ ቅን መሆን፣ ቁጭ ብሎ ማውራት፣ ነገሮችን በቅንነት እያዩ መሄድ ያስፈልጋል። የወንጌልን ንጹህ ነገር እያስከበርን በጋራ ደግሞ ተቋም ሆነን በጣም የምንሰማ የምንደመጥ ሆነን ለመቀጠል ብዙ ስራ ስለሚጠይቅ እኔ በተገኘ ሁሉ አጋጣሚ በሀሳብም በገንዘብም እሱ ብቻ ሳይሆን በጣም ነገሮችን ከተለያየ angle በትዕግስት ራሱ ለመሄድ ስለሚያስፈልግ council ኡ እስካሁን ከመጣበት ጊዜ ይልቅ ወደፊት በጣም ትልቅ ስራ ይጠብቀዋል ብዬ ነው የማምነው።